ሁለተኛው ቡድን ግን በግልጽ በመጻፍም በድርጅትም ተቋማዊ በሆነ መንገድ በተደራጀ መንገድ የሚንቀሳቀስ ነው። ስለዚህ ዋና ጉዳዩ ይሄ ነው። አጥፊው
ቤተ ክርስቲያኗን ምዕመናን በማሳጣት፣ የተማሩ ምሁራን በተለያየ ሊያማልል በሚችል ስጋዊና ደማዊ ሀሳብ በመውሰድ፣
ክብር በመፈለግም ጥቅም በመፈለግም አልሄድኩም። ክብር በመፈለግም ጥቅም በመፈለግም ልመለስ አልችልም።
የልጅነት መንፈሳቸው ጠርቷቸው ቤተክርስቲያንን ለመካስ ነው የመጡት ይላሉ። ከየትኛው ወገን ኖት?
ሁለተኛ ደግሞ በህይወት አሳያቸዋለሁ ያ እንዳልሆነ ማለት ነው። በህይወት ማለት በመኖር አሳያለሁ ማለት ነው። ሌላ መንገድ የለኝም።
በተሰጡት ትምህርቶች፣ የስህተት ትምህርቶች ጉዳይ ማብራሪያ እንዲህ እንዲህ የሚያስፈልጉ ጉዳዮች ስለሚኖሩ ያኔ በድጋሚ በዚሁ ሚዲያ ላይ ለህዝቡ እንደሚቀርቡ ተስፋ አድርጋለሁ።
በተለያየ የስህተት ትምህርቶች ውስጥ ራሴንም ሌሎችንም ስጎዳ ከቆየሁበት ሁኔታ ወጥቼ ደግሞ ማገገም ከቻልሁ፣ መጠንከር ከቻልሁ፣ ልጠቅም የምችልበት ጊዜ ካለና አባቶችም ከፈቀዱልኝ ደግሞ ልክሳችሁ እችላለሁኝ። ማን ያውቃል፣ እግዚአብሔር የምክስበትን፣ ቤተክርስቲያን የምክስበትን እድል ሊሰጠኝ ይችል ይሆናል ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ይህንን መርሃ ግብር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ እናደርሳለን። ተከታተሉን ዘንድ የአክብሮት ግብዣችን ነው።